መልአክ ማለት እውነት ነው፣ የሚላክ ማለት ነው። መልአክን ግን የሚልከው ማን ነው? ጥያቄው ይሄ ነው። እስኪ መልአክን የሚልከው ማን ነው ንገሩ። እግዚአብሔር። ሌላስ? እኛ መልአክ መላክ እንችላለን? ና ተላክኝ ብላችሁ መላክ ትችላላችሁ? መልአክ አትችሉ። እሺ፣ አንድ ነገር ያዙ። መልአክን መላክ የሚችለው የመልአኩ ባለቤት ነው። ታምናላችሁ በዚህ? የሰራዊቱ ባለቤት፣ የሰራዊቱ አዛዥ፣ ሰራዊቱን ማዘዝ የሚችል የኔ ነው የሚላቸው ይልካቸዋል። ስለዚህ የመልአኩ ባለቤት ማን ነው? መልአክን ማን ነው መላክ የሚችለው? ሶስት አካላትን እናያለን። መልአክን መላክ የሚችሉ ሶስት አካላት። አንደኛው እንዳላችሁት እግዚአብሔር ነው። እግዚአብሔር መላእክትን ይልካል። ማን መላእክትን ይልካል? እንዳትረሱ። ምክንያቱም መላእክት ሲጠሩ የእግዚአብሔር መልአክ እየተባሉ ይጠራሉ። የማን መልአክ ይባላሉ? የእግዚአብሔር መልአክ። ትላንትና ሕዝበ እስራኤልን ከግብፅ ባርነት መርቶ ወደ ምድረ ርስት እንዲያስገባ በፊታቸው የሰደደው መልአኩን እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 23 ቁጥር 20፣ ኦሪት ዘጸአት ምዕራፍ 23 ቁጥር 23 ላይ እንዲህ ተብሎ ተጽፏል። ኦሪት ዘጸአት እንደው ቁጥሩና ምዕራፉ እንዳይከብዳችሁ ምዕራፍ 23 ቁጥር 23ን ያዙ እናንተ። ቁጥር 20 ላይ ምን ይላል? በመንገድ ይጠብቅህ ዘንድ ወዳዘጋጀውልህም ስፍራ ያገባ ዘንድ መልአክን ነው የሚለው። መልአክን በፊት እሰዳለሁ፣ እርሱ ኃጢአትን ይቅር አይልምና እንዳታስመሩ ተጠንቀቁ ይላል። መልአክን አለ። የማን እንደሆነ አልተገለጠም። መልአክን ነው የሚለው፣ ጠቅላላ መልእክተኛውን ማለት ነው። በመንገድ አንተን እንዲጠብቅህ እኔም ወዳዘጋጀውልህም ስፍራ እንዲያገባ እኔ መልእክተኛውን ወይም መልአክን በፊት እሰዳለሁ አለ ለእስራኤል። ቁጥር 23 ላይ ዝቅ ብሎ ምን አለ? እግዚአብሔር አምላክ ለሕዝቡ እንዲህ አለ፣ እኔ መልአኬን በፊታችሁ እንዲሄድ ሰድጄዋለሁ አለ። መልአኬን አለ። አሁን ለይቶ የማ መልአክ? አቤት መልአኬን፣ ተናጋሪው እግዚአብሔር ነው። መልአኬን አለ። በብዙ ስፍራ ላይ መልአከ እግዚአብሔር ተብሎ ተጠቅሷል። እሱ የመላእክቱ አምላክ ተብሎ ተገልጧል። የሰራዊት ጌታ እግዚአብሔር ተብሏል። የሰራዊት ማለት የመላእክት ጌታ ማለት ነው። የማ ጌታ ነው? ለመላእክቱ ጌታቸው አዛዣቸው ነው። ማነው የሚልካቸው ማለት ነው? እግዚአብሔር ይልካቸዋል። የመላእክቱ ባለቤት እሱ ስለሆነ በመዝሙረ ዳዊት መዝሙር 90 ቁጥር 11 ላይ እግሮችህ እንዳይሰነካከሉ ይላል፣ በመንገድም እንዲጠብቁ እርሱ መላእክቱን ስላንተ ያዛቸዋል ተብሎ ተጠቅሷል። ይህንን ጥቅስ የመላእክቱ ተጻራሪ የሆነ ተቃራኒያቸው ዲያብሎስ ክርስቶስን ሲፈትን መላእክቱን ስላንተ ያዛቸዋል ተብሎ እኮ ተነግሯል። እስኪ ከዚህ ተራራ ላይ ደግሞ እስኪ ከዚህ ቤተ መቅደስ ላይ ራስን ጣል እያለ እግዚአብሔር እንዲፈታተን ሲጠይቀው ነበር። እግዚአብሔር ወልደ እግዚአብሔር መሆኑን ስላላወቀ ነው። ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ግን ምን አለ? እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል አለው። እግዚአብሔርን ከመፈተን በቸርነት ሁላችንም ይታደገን። ፈታኝ ዲያብሎስን ድል የነሳው ስሙን ጠቅሶ አትፈታተን ተብሏል። አንተ ፈታኝ ሁር እምድኅሬየ፣ ከእኔ ወደኋላ ሂድ፣ ከኋላ ያሉትን እንዳታሰናክላቸው ራቅ ብሎታል። እርሱ በቆሮንቶስ ገዳም ያራቀ፣ ተፈትኖ ድል ያልተነሳ፣ ተርቦም ያልሳሳ ክርስቶስ አምላካችን ጸላኤ ሰናያት ዲያብሎስን ከሁላችን ያርቅልን። ስለዚህ የመላእክቱ ባለቤት የመላእክቱ ላኪ ነው። መላእክቱ የሚላኩት ለመልአኩ ባለቤት ነው። የመላእክቱ ባለቤት ማን ነው? እርሱ የመጀመሪያው እግዚአብሔር ነው። እግዚአብሔር የመላእክት ባለቤት ነው። ስለዚህ እግዚአብሔር ይልካቸዋል አይልካቸውም? ይልካቸዋል፣ ይጠራቸዋል፣ ይልካቸዋል። ሂዱ ይሄን አድርጉ ይላቸዋል። እነሱም ፈጻሚያነ ፈቃድ፣ ፈቃዱን የሚፈጽሙ ስለሆነ እንደ እሳት እንደ ነፋስ ተብለው ግኝታቸው ከነፋስና ከእሳት ተብሎ በባህሪያቸው ሲነገር በመጽሐፍ እናያለን። እሳትና ነፋስ ፈቃድ እንፈጽምባቸዋል። ለምሳሌ ከተማው መካከል በነፋስ ምን ፈቃድ እንደሚፈጸም ባላውቅም በገጠሩ ግን አሁን ሰብል የደረሰበት ጊዜ ያ የታጨደው ከታጨደ በኋላ ይወቃል። ከተወቃ በኋላ ገለባው ከዘሩ ይለያል አይደል? በምን ነው የሚለየው? አቤት ተብሎ ነው። እንዴት ነው የሚያደርጉት? በነፋስ ከፍ አድርገው በነፋሱ ነፋሱ ገለባውን ይለያል። ዘሩ እዛ ነፋሱ ተቋቁሞ ይቀራል። ፈቃድ ይፈጸምበታል። በእሳት የበረደውን እናሞቅበታለን፣ ጥሬውን እናበስልበታለን። እሳት ፈቃድ ስለሚፈጸምበት፣ ነፋስ ፈቃድ ስለሚፈጸምበት ፍጥረታቸው የነፋስና የእሳት ተብሎ በመጽሐፍ ተነገረ።
ፈቃድ ፈጻሚያን ስለሆኑ እግዚአብሔር ፈቃዱን ይፈጽምባቸዋል፣ የወደደውን ያደርግባቸዋል። ስለዚህ የመላእክቱ ባለቤት ራሱ እግዚአብሔር ነው። እግዚአብሔር መላእክቱን ያዛቸዋል። መዝሙረ ዳዊት መዝሙር 33 ቁጥር 7 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ፣ የእግዚአብሔር መልአክ በዙሪያቸው ይሰፍራል፣ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። የእግዚአብሔር መልአክ የማን መልአክ? ስለዚህ የማን መላእክት ናቸው? እኛም ስንናገር የአንተ መላእክት እንላቸዋለን። መዝሙረ ዳዊት መዝሙር 137 ከቁጥር 1 ጀምሮ አቤቱ በፍጹም ልቤ አመሰግንሃለሁ፣ የአፌን ነገር ሰምተኸኛልና በመላእክቱ ፊት እዘምርልሃለሁ። በመልእክተኞች ፊት ማለት ነው። የእሱ መላእክት ናቸው። በእነሱ ፊት እግዚአብሔርን እናመሰግነዋለን። መጀመሪያ መላእክትን ማን ይልካቸዋል? እግዚአብሔር። የመልአኩ ባለቤት እግዚአብሔር። ሁለተኛ መላእክት የእኛም ስለሆኑ እኛም እንልካቸዋለን። መላእክት እስኪ የእኛ ናቸው በሉ። ናቸው አይደሉ? የእኛ ናቸው። እኛም መላእክቱን እንልካቸዋለን። በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ እንዲህ የሚል ቃል ተጽፏል። የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነዚህ ከታናናሾቹ አለ፣ ደቀ መዛሙርቱን ምዕመናኑን አይቶ ነው፣ አንዱን እንዳትንቁ ተጠንቀቁ አለ። መልሶ ምን አለ? መላእክቶቻቸው በሰማያት ዘወትር በሰማይ ያለውን የአባቴን ፊት ያያሉና አለ። ታናናሾች የሚላቸው ሐዋርያቱን፣ አርድእቱን፣ ኋላ ከነዚህ ከአርድእቱ መካከል ደግሞ ደቀ መዛሙርቱ ሆነው በፊልጵስዩስ ቂሳርያ ሲኖሩ ክርስቲያን የተባሉ ምዕመናንን ሁሉ ነው። ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ ምዕመናን እንዳትንቁ፣ ክርስቲያኖችን እንዳትንቁ፣ እንዳታጠቁ። ለምን? የእነሱ መላእክት አለ መላእክቶቻቸው ይላል። የማ መላእክት? የክርስቲያኖች። የማ መላእክት አልኳችሁ? መላእክቶቼ አይደለም ያለው እግዚአብሔር ኢየሱስ ክርስቶስ። መላእክቶቻቸው የእነሱም መልእክተኞች አሏቸው። መልእክተኞቻቸው በሰማያት ዘወትር በሰማይ ያለውን የአባቴን ፊት ያያሉ አለ። መላእክቱ የእግዚአብሔር ብቻ ሳይሆን የእኛም ናቸው። እስኪ የእኛም ናቸው በሉ። እኛ መልእክተኞች ካሉን እንልካቸዋለን አንልካቸውም? አንልካቸው? መላእክቱ እንልካቸዋለን። መልእክት ያመጣሉ፣ መልእክታችንን ወደ ላይ ያወጣሉ። እየሰማችሁ? ስለዚህ መላእክት ያማልዱናል። መላእክት እናዛቸዋለን፣ ይቅርታን ይለምናሉ፣ ስርየት ይለምናሉ። ይሄን አድርጉልን ሲባሉ ያደርጋሉ። ይሄን ፈጽሙ ሲባሉ ለእኛም ይፈጽማሉ። እግዚአብሔር ፈጽሙ እያለ ይልካቸዋል። ፈጽሙልን፣ አስፈጽሙልን እያለ እንልካቸዋለን። እኛም ለምኑልን እንላቸዋለን። ትናንትና ሊቃውንቱ ሌሊቱን በማኅሌት ሲያመሰግኑ ከነበረበት የምስጋና ክፍል አስተምህር ለነ ሰአልናከ ሊቀ መላእክት ቅዱስ ሚካኤልን ለምንልን ለምነንሃል የመላእክት አለቃ ቅዱስ ሚካኤል ይሉታል። እስኪ ለምንልን በሉ። ለምነንሃል። አያችሁ፣ አስተምህር ለነ ሰአልናከ ይሉታል። እኛ አንተን እንለምናለን፣ አንተ ምን በልልን? ሄደህ ለምንልን። አያችሁ፣ መልአክ ማለት ይሄ ነው። መላእክት የሚላኩ ስለሆን እንልካቸዋለን። እኛ እግዚአብሔርን ደፍረን በአንደበታችን ለመጠየቅ ኃጢአታችን ብዙ ነው፣ በደላችን እጅግ ሰፊ ነው። ከዙፋኑ ፊት መቆም አይቻልም። ቅድም ነግሬያቸዋለሁ። አቤቱ የአፌን ነገር ሰምተኸኛልና በፍጹም ልቤ አመሰግናለሁ። ግን አንተ ፊት መቆም ስለማይቻለኝ በአንተ ፊት በሚቆሙት ፊት ደግሞ እኔ እቆማለሁ። እኛ እነሱ ፊት እንቆማለን፣ እነሱ ስለኛ እግዚአብሔር ፊት ይቆማሉ። ለዚህ ነው አስተምህር ለነ ሰአልናከ፣ ለምነንሃል፣ አንተ ለምንልን የምንለው መልአኩ እንደዚህ ነው። ምክንያቱም ቅዱስ ሚካኤል ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ ስለ ሕዝብ ልጆች የሚቆመው ታላቁ መልአክ ሚካኤል ይነሳል ተብሏል። ስለ ሕዝብ ልጆች የሚቆመው ስለማን የሚቆመው? የት ነው የሚቆመው? የት ነው የሚቆመው? በቅዱስ ዮሐንስ ራእይ ምዕራፍ 8 ቁጥር 1 ላይ ርኢኩ ሰብዓተ መላእክተ እለ ይቀውሙ ቅድመ እግዚአብሔር፣ በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየሁ ይላል። ስለ ሕዝብ ልጆች የሚቆም ማለት በእግዚአብሔር ፊት መቆም ማለት ነው። እግዚአብሔር ፊት ይቆማል። እኛ ግን እግዚአብሔር ፊት መቆም አይቻልም። ኃጢአታችን በደላችን ከፊቱ አያደርሰንም። አቤቱ የአፌን ነገር ሰምተኸኛል፣ የለመንኩትን ልመና ሰምተኸኛል። በፍጹም ልቤ አመሰግንሃለሁ። ግን በመላእክቱ ፊት እዘምርልሃለሁ። የት እዘምርልሃለሁ? እኛ መልአክ ፊት እንዘምራለን፣ መልአኩ ለእኛ እግዚአብሔር ፊት ይዘምራል። እኛ መልአኩ ፊት ቆመን እንለምናለን፣ መልአኩ እግዚአብሔር ፊት ቆሞ ስለኛ ይለምናል። ከእግዚአብሔር ከክብሩ ዙፋን ፊት የሚያቆም ንጽሕና የሚያቆም ቅድስና የለንም። እግዚአብሔር ግን እንዲረዱን የእኛ ተላላኪዎች እንዲሆኑ በቅድስና የደመቁትን ይሾማቸዋል። እኛ ስለላክናቸው የእኛ ተላላኪና አገልጋይ ስለሆኑ ግን ከእኛ ያንሳሉ ማለት አይደለም። ነው እንዴ? አይደለም። ከእግዚአብሔር አንሰው ለእግዚአብሔር ይላካሉ።
ከእኛ ግን በልጠው እኛና እግዚአብሔርን ያገናኛሉ። ለምሳሌ ሀገር የሚመራ አንድ ንጉሥ ካለ ንጉሱ አንድ ቦታ ተቀምጧል። እኛ ንጉሱ ፊት መድረስ፣ እሱ ፊት መግባት፣ ሁሉን ሰው እሱ በአንድነት አይቶ አንድነት ብያኔ ሰጥቶ ማስተዳደር ስለማይቻለው መሳፍንተ ብሔር ሀገረ ገዢ በየቦታ ይወስናል። ከዛ ከንጉሱ እንዲለምኑልኝ እርሶ ብለን ሄደን መስፍነ ብሔሩን ሀገረ ገዢውን እንማጸናለን። እጅ ነስተን ደጅ ጠንተን እንማጸናለን። መላእክቱም እንዲሁ ነው። እሱ የሰራዊት ጌታ እግዚአብሔር ይባላል። የቅዱሳን መላእክቱ አምላክ ይባላል። እንዲህ ተብሎ ይለመናል። የአባቶቻችን የቅዱሳን አምላክ የመላእክቱ አምላክ ይባላል። የእኛስ አምላክ ነው አይደለም? ንገሩኝ፣ አምላካችን ነው አይደለም? የቅዱሳን አምላክ ወይስ የእኛ አምላክ ብንለው በየትኛው የሚሰማን ይመስላችኋል? ጥሩ ነው፣ በሁሉ ይሰማናል። በእርግጥ ግን እኛ ደግሞ ድፍረት አይኖረንም። ለምን? እንኳን ለእኛ ለሰይጣንስ አምላክ ነው አይደለም? እግዚአብሔር የሰይጣን አምላክ ነው አይደለም? አይደለም እንዴ? ነው አይደል? ስትለምኑት ምን ነው የሰይጣን አምላክ እግዚአብሔር እባክህ ትሉታላችሁ ይባላል እንዴ? ለምን ነው ማንለው? አምላኩ እኮ ነው ለሰይጣን። ፈጣሪ ነው አይደለም? አስገኘው ነው አይደለም? ነው። ግን የሳጥናኤል አምላክ አይባልም። የዲያብሎስ አምላክ፣ የአጋንንት አምላክ አይባልም። ቢሆንም አይባልበት። ቅዱስ ጳውሎስ አምላካቸው ተብሎ እንዲጠራ በእነርሱ አያፍርባቸውም ይላል። ቅዱሳንን ነው። በቅዱሳን አያፍርባቸው። ማን ተብሎ ይጠራል? አምላካቸው ተብሎ በእነሱ ይጠራል። እኛ ግን ኃጢአተኞች፣ ኃጢአት እየሰራን፣ የስጋ ፈቃድ እየሰለጠነብን፣ ምድራዊ አምሮት፣ ጊዜያዊ ዕቅድ፣ የሚያልፍ ምኞት ድል እየነሳን እንዴት ደፍረን አምላካችን እንለዋለን? የእኛም አምላካችን ነው። ግን የእኛ አምላክ ተብሎ ቢጠራ ያፍርብናል። ምክንያቱም በሚገባ በሕግ በአምልኮ ጸንተን ስለማንገዛለት። አምላከ ቅዱሳን አምላከ መላእክት ይባላል። የመላእክቱ አምላካቸው ነው። በእነሱ በኩል እግዚአብሔር ይጠየቃል። ሲለመንባቸው አያፍርም። ሰማይን ሀገር አዘጋጅቶላቸው አምላካቸው ተብሎ እንዲጠራ በእነሱ አያፍርባቸው። ነቢያቱ ሲጠሩት የመላእክት አምላክ ይሉታል። የሰራዊት ጌታ እግዚአብሔር ይሉታል። የእሱ ሰራዊት ናቸው። ከእኛ ግን አያንሱም። እኛም መላእክቶቻችን እንላቸዋለን፣ እናዛቸዋለን። እንኳን መልእክታችንን አንዳንዶች እንደሚናገሩት የእግዚአብሔር መላእክት ስለሚሆኑ ከእግዚአብሔር ይላካሉ፣ እኛ ግን አናዛቸውም ይላሉ። እንደው እንዳገባባቸው እኮ ቢሆን ትህትና ሆኖ መላእክትን ለመላክ እኛ ስልጣን የለንም እኮ አይደለም። ንቀታቸው መላእክት ባሪያ ናቸው፣ እኛ ግን ልጅ ነን ብለው ራሳቸውን ከመላእክት በላይ ስለሚያደርጉ ነው። ሰዎች ተነስተው መላእክት አያማልዱኝም ካሏችሁ የእናንተ መልስ ምንድን ነው መሆን ያለበት? አቤት፣ ኧረ አይደለም እንዴ! መላእክት አያማልዱኝም ካላችሁ አንዱ ሰው አዎ አያማልዱህም በሉት፣ እኔ ግን ያማልዱኛል። መላእክቱ የኔ አይደሉም ካለ አይ ያንተ ናቸው ትላላችሁ እንዴ? በግድ የእሱ ካልሆነ አያማልዱትማ። መላእክት አያማልዱም አይደለም። አያማልዱኝም ካለ አዎ ያንተ ስላልሆነ አያማልዱም። መላእክት ግን የእነርሱ የሆኑት ሰዎች ይልኳቸዋል፣ ያማልዷቸዋል፣ ይቅርታ ይጠይቁላቸዋል፣ ምሕረት ያስመጡላቸዋል። አስተምር ለነ ሰአልናከ ቅዱስ ሚካኤል እንለዋለን። ለምንልን ቅዱስ ሚካኤል፣ እኛ አንተን ለምነንሃል እንለዋለን። የለመንነው ቅዱስ ሚካኤል ይለምንልናል። እስኪ የለመንነው ቅዱስ ሚካኤል በሉ ይለምንልናል። ለማይለምኑለት ሰዎች እርግጥ መልአኩ ሳይለምኑለት መለመን የራሱ ጠባይ ነው። ቁረጥ ሲባል እንኳን ድጋሜ ረሰ አንድ ዓመት ደግሞ ተዋት እያለ ሲያማልድ ይኖራል። መላእክት ርኅሩሃን ፍሡሓን ስለሆኑ አስታርቁን ላላላቸው እንኳን እስኪ እንደው ለባው ማስተዋል እስኪሳልባት ምግባር ሃይማኖት እስኪቀረጽባት አንድ ዓመት ደግሞ ለንስሐ ተዋት እያሉ በሥላሴ ዙፋን ፊት ያማልዳሉ፣ ይጠይቃሉ፣ ይለምናሉ። መላእክት የሚጠብቁን ናቸው። እንኳን መልእክታችንን ማውጣት መጨረሻ ነፍሳችን ከስጋችን ስትለይ ነፍሳችን ወደ ሰማይ የሚያወጧት መላእክት ናቸው። መልአክ አያማልደኝም፣ መልአክን ያላዘውም ካለ ነፍሱን ማን ሊያወጣለት ነው? ማን ወደ ሰማይ ሊወስድለት ነው? ለዚህ ነው ርደተ ሲኦል ርደተ ገሃነም ያላቸው። በሉቃስ ወንጌል ምዕራፍ 16 ከቁጥር 20 ጀምሮ ጌታችን ኢየሱስ ክርስቶስ ቁጥር 22 ላይ ታገኙታላችሁ። ሁለት ሰዎች ነበሩ ይላል። አንድ ባለጸጋና አንድ ድሃ። ባለነዋይ የነበረ ነዋይ የሚሉት ሊቃውንቱ፣ አልዓዛር የሚባል ድሃ በደጁ የተጣለ ሰው ነበር። ሁለቱ አብረው ሲኖሩ በምድራዊ ሕይወታቸው ሲራራቅ በነፍስ ዓለም ያለው ሕይወት ልዩነታቸው መልአክ እንዲገልጥ መጽሐፍ እንዲህ ገልጠዋል። ወእምድኅረዝ ሞተ ዝኩ ነዳይ ወወሰድዎ መላእክት ውስተ ሕፅነ አብርሃም። ከድሃው አልዓዛር ከሞተ በኋላ መላእክት ነፍሱን ወደ አብርሃም እቅፍ ወሰዷት። አያችሁ፣ አልዓዛር መልአክ አለው። ስለዚህ እንኳን ጥያቄው ነፍሱን ወደ ላይ ያወጧት ማን ናቸው? መላእክት። መላእክት ያመጣሉ፣ መቼ ያወጣሉ ካሉ እንኳን ጥያቄያችን ነፍሳችንን ወደ ላይ የሚያወጡ ማን ናቸው? መልአክ የሌለው ሰውስ እንደ ባለጠጋው ነዋ። ንፉግ ስለነበረ የሚያማልድ የሚያስታርቅ መልአክ ስለሌለው ወእምድኅረዝ ሞተ ዝኩ ነዳይ፣ ይሄ ድሃ ከዚህ በኋላ ሞተ።
ወወሰድዎ መላእክት ውስተ ጽንዐ አብርሃም፣ መላእክት ነፍሱን ወደ አብርሃም እቅፍ ወሰዷት። ወሞተ ባዕልኒ ወተቀብረ፣ ባለጠጋው ግን ሞቶ ተቀበረ። የንፉጉ ሰው ረዳት ነው የተናገረው፣ ያው መልአክ ስለሌለው ማለት ነው። እኛ ግን ውቃቢ ጠባቂ መልአክ አለን። አንዳንዶች ውቃቢ ይላሉ አይደል? አቀበ ማለት ጠበቀ ማለት ነው። ጠባቂ መልአክ አለን። ስለዚህ መላእክት የእግዚአብሔር ናቸው አንደኛ፣ ሁለተኛ መላእክት የእኛም ናቸው። ስለዚህ ያማልዱናል፣ እንልካቸዋለን። እስኪ መላእክት በሉ፣ የእኛም ናቸው፣ ያማልዱናል፣ እንልካቸዋለን። አያችሁ፣ አማልዱን ብለን እንልካቸዋለን። ሶስተኛውና የመጨረሻው መላእክት የመላእክቱ ናቸው። እየሰማችሁ መላእክት በሉ እስኪ የሊቃነ መላእክቱ ናቸው፣ ያለቆቻቸው ናቸው መላእክት። በመነሻ ርዕሳችን ላይ ሚካኤል ወመላእክት አይደለም የሚለው፣ ሚካኤል ወመላእክቲሁ፣ ሚካኤልና መላእክቱ ይላል። የማ መላእክት? የቅዱስ ሚካኤል መላእክት አሉ። አያችሁ፣ ዛሬ አእላፍ መላእክት የምንላቸው እሱ ልዑል ውእቱ ልዑለ መንበር ኃያል በመንበሩ በልዕልና ያለው ቅዱስ ሚካኤል ከመላእክት ሁሉ የበላይ ስለሆነ መላእክቱን ያዛቸዋል፣ መላእክቱን ይልካቸዋል። አንዳንድ ሰዎች ጥያቄ ይጠይቃሉ። በዚህ መልኩ መመለስ ይጠበቅባቸዋል። ያዙ በደንብ። ቅዱስ ሚካኤል በሁሉ ቦታ አለ የለም? በሁሉ ቦታ የመላ ነው አይደለም? በዓለም ሁሉ የመላ ነው? አቤት እንዳትሳሳቱ። አንድ መልአክ ከዚህ ወደ አንድ ቦታ ሲላክ ከአንድ ቦታ ይታጣል፣ በሁሉ ቦታ አይመላም። በቤተክርስቲያናችን ትምህርት እንዲህ ተብሎ ይነገራል። በተለይ አሁን አንዳንዶች በየዋህነትና በከንቱ ሀሳብ ተነስተው የመላእክትን ምሉ በኩለሄነት ወይም በሁሉ ቦታ የመላነት እንደው ለትምህርታቸው ማካሄጃ ሌላው ዕድል ያነሱ መስሏቸው ሲጠቅሱ ሲያመጡ ስለምንመለከት ጭምር ነው። በዚህ በቅዱስ ዮሐንስ አፈወርቅ ድርሳን፣ ቅዱስ ዮሐንስ አፈወርቅ ድርሳን ላይ እሙንቱሰ ሶበ ይትፌነዉ ለመላእክት ይትዐጠዉ እመካኖሙ፣ እነሱስ ከአንድ ቦታ ወደ ሌላ ቦታ ሲላኩ ከነበሩበት ቦታ ይታጣሉ ይላል የቤተክርስቲያናችን ትምህርት። በደንብ ልብ አድርጋችሁ ስሙ። አንድ መልአክ ከአንድ ቦታ እግዚአብሔር አምላክ ወደ ሌላ ቦታ ሲልከው ከአንድ ቦታ ይታጣል። ምሉዕ በኵለሄ በሁሉ ቦታ የመላው እግዚአብሔር ብቻ ነው። እየሰማችሁ ማ ብቻ ነው? እግዚአብሔር ብቻ ነው። ታዲያ ትናንትና ቅዱስ ሚካኤል እዚህ ስንለምነው ነበር። ትንሽ ከፍ ብለን ሌላ ቅዱስ ሚካኤል ቤተክርስቲያን አለ የለም? ቦሌ ሚካኤል ነበር አይደል? እዚያም ሲለመን ነበር። መሀል አዲሱ ሚካኤል አለ ደግሞ የካ ሚካኤል አለ። ቅዱስ ሚካኤል አሁን ትናንት የት ነበር? ንገሩኝ እስኪ። ከአንዱ ቦታ ሲላክ ከአንዱ ቦታ ይታጣል ካለ የቤተክርስቲያናችን ትምህርት የሚያስተምረን ከሆነ ሚካኤል በየቦታው ሲጠራ በሀገራችን በመላው ዓለም ነበር። ታዲያ ቅዱስ ሚካኤል የት ነው የነበረው ትናንት? እዚህም በሉ እስኪ የት ነው የነበረው? እዚህ አይደለም ያለው፣ እዚህም ነበረ። እንዴት ነው እዚህም የነበረው? በሁሉ ቦታ ካልመላ አንድ መልአክ ከአንድ ቦታ ወደ አንድ ቦታ ሲሄድ ከአንዱ ቦታ የሚታጣ ከሆነ መልአክ በሁሉ ቦታ አለ ማለት ምን ማለት ነው? ልብ አድርጋችሁ ስሙ። መላእክት የመላእክትም ናቸው ማለት ይሄንን ይመልስልናል። ቅዱስ ሚካኤል አንድ መልአክ ቢሆን በሁሉ ቦታ ግን መላእክቱን ይልካቸዋል። የእሱ መላእክት አሉ። እንዲህ ተብሎ ተጽፏል። በዚህ በመጽሐፈ ሄኖክ ላይ ታላቁ ሄኖክ ቅዱስ ሚካኤል ይላል። መጽሐፈ ሄኖክ ምዕራፍ 16 ቁጥር 6 ላይ ነው። መጽሐፈ ሄኖክ ምዕራፍ 16 ቁጥር 6 ላይ ቅዱስ ሚካኤል ከከበሩ መላእክት አንዱን ሌላ መልአክ ልኮ እኔን አነሳኝ ይላል። ማን ያነሳው? ቅዱስ ሚካኤል ነው አይደለም? ቅዱስ ሚካኤል ከከበሩ መላእክት መካከል አንዱን መልአክ ልኮ እኔን አነሳኝ አለ። ማን ያነሳው? ማንን ልኮ? አንዱን መልአክ ልኮ። ሚካኤልና መላእክቱ ማለት ነው። ሚካኤል የመላእክት አለቃ ነው። አንድ ቦታ ሆኖ ሁሉ ቦታ የሚደረገውን ያውቃል። ከአንድ ቦታ ላይ ግን ተነስቶ ወደ አንድ ቦታ ሲሄድ ከአንዱ ቦታ ይታጣል። በቤተክርስቲያናችን ትምህርት የነገረ መለኮት ትምህርት ውስጥ omnipresent የሚባለው ምሉዕ በኵለሄ የሚባለው እግዚአብሔር ብቻ ነው። Omnipotent ባለሙሉ ስልጣን የሚባለው እግዚአብሔር ብቻ ነው። እሱ ከባህሪው ስላለው ነው። አባቶቻችን ጠዋት በኪዳን ምስጋና የሚመሰክሩት ይህንን ነው። ምን ይላሉ? ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ይሉታል። ቅዱስ እግዚአብሔር በሉ። ቅዱስ እግዚአብሔር ማለት ልዩ ገዢ ማለት ነው። ግዛቱ እንደ ጣዖታት በሐሰት፣ እንደ ነገስታት በጉልበት፣ እንደ ካህናት በሀብት አይደለም፣ የባህሪው ነው ማለት ነው። ጣዖታት ሰይጣን የውሸት ገዢ ነው። ውሸቱን ድንጋይ እያስጠረበ፣ እንጨት እያስለዘበ፣ የቆመውን እያስቆረጠ፣ የተኛውን እያስፈለጠ የውሸት አምላክ ነኝ ይላል። በዚህ ላይ ያደር ጣዖት ሆኖ ማለት ነው። እግዚአብሔር ግን የውሸት አምላክ አይደለም፣ የባህሪ ነው አምላክነቱ። እንደ ነገስታት ምድራውያን ባለስልጣናት በጉልበት፣ ምድራውያን ባለስልጣናት ገዢ ነን ሲሉ መግዛትን በጉልበት ነው። አሁን ዛሬ ዘመናዊ ሆኖ ጉልበት ህገ መንግስት አለ፣ የወንጀለኛ ፍትሐ ብሔር መቅጫ አለው። እንዲህ ተብሎ ከህጉ ከወጣ በዚህ መልኩ ትቀጣለህ እያለ በጉልበት ነው የሚገዛው። እንደ ካህናት በሀብት አይደለም። ካህናት በሀብት ነው የሚገዙ፣ ታውቃላችሁ አይደል? ሀብት ማለት ቃሉ ወሀበ ማለት ሰጠ ነው። በስጦታ በጸጋ ነው የሚገዙት እነሱ። መግዛት ስልጣናቸው። ካህናት ገዢዎቻችን ናቸው። እስከ ካህናት በሉ፣ ገዢዎቻችን ናቸው። ዋኖች የእምነታችን ጠባቂ እነሱ ናቸው፣ እንደራሴዎቹ። በዕብራውያን መልእክት ምዕራፍ 13 ቁጥር 17 ላይ ለዋኖቻችሁ ታዘዙና ተገዙላቸው፣ እነሱ ስለ ነፍሳችሁ ይተጋሉና ይላል መጽሐፍ። ስለ ነፍሳችን የሚተጉ ዋኖቻችን ካህናት ናቸው። ይገዙናል፣ ታዘዙ፣ ተገዙላቸው ይላል። እነሱ ግን በስጦታ ነው። እግዚአብሔር የመግዛትን ስልጣን ሰጥቷቸው ነው። እግዚአብሔር ግን ገዢነቱ የባህሪው ነው። ቅዱስ እግዚአብሔር ይላል። ቅዱስ ኃያል፣ ኃይል አለው። ያለው ኃይል ግን የተለያየ ነው። ኃይል እንስሳዊ አለ፣ ኃይል መላካዊ አለ፣ ኃይል ሰብአዊ አለ። የሰው ኃይል አለ፣ የመልአክ ኃይል አለ፣ የእንስሳት ኃይል አለ። ስጋዊ የሆነ ኃይል፣ መንፈሳዊ የሆነ ኃይል፣ መላካዊ የሆነ ኃይል አለ። ከዚህ ሁሉ ኃይል ግን የእግዚአብሔር ኃይል ይለያል። የመላእክት ኃይላቸው አለ። የመላእክት ኃይላቸው የስጦታ ነው፣ እንደ ካህናቱ እንደ ቅድሙ። ቅዱስ ሕያው ሕይወት አለ። መልአካዊ ሕይወት፣ እንስሳዊ ሕይወት፣ ሰብአዊ ሕይወት አለ። እግዚአብሔር ግን ማሕየዊ ሕይወት ሰጪ ሕይወታችን ነው። እሱ ሕይወትነት የባህሪ ገንዘቡ ነው። አብ ወልድ መንፈስ ቅዱስ ስንል ልብ ቃል ሕይወት እንላለን ወይም እስትንፋስ እንላለን። እግዚአብሔር ሕይወት የባህሪ ገንዘቡ ነው። ሕይወት ማሕየዊ ይባላል። ሕይወት ሰጪ እሱ፣ ሕይወትም እሱ ነው። ክርስቶስ ስለ ራሱ ሲናገር የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ጀምሮ አነ ውእቱ ትንሣኤ ወሕይወት፣ ትንሣኤ እኔ ነኝ፣ ሕይወትም እኔ ነኝ አለ። ሕይወት ነው። እኛ ሕይወት ያለን ነን እንጂ ሕይወት መሆን አይቻልም። ሕይወታችን እሱ ነው። ሕይወታችን አምላካችን ነው አይደለም ነው። እግዚአብሔር የባህሪው የራሱ ያለውን ደግሞ በጸጋ ለቅዱሳን ይሰጣቸዋል። ቅዱስ ሚካኤል በዙፋኑ ተቀምጦ ልዑል ውእቱ ልዑለ መንበር፣ መንበሩ ከፍ ያለ በልዕልና ያለ ነው። አንዱ መንበር ላይ ተቀምጦ ግን በሁሉ ቦታ የሚደረገውን ያውቃል። እየሰማችሁ ነው። ሁሉ ቦታ ይገኛል ማለትና በሁሉ ቦታ የሚደረገውን ያውቃል ይለያያል። እውቀትና መገኘት ስለሚለያይ ያውቃል ማለት ከማዕረግ አንዱ ሁሰት ይባላል። እንኳን ቅዱስ ሚካኤል ሰዎችን ሲበቁ አንድ ቦታ ሆነው ሌላ ቦታ የሚደረገውን ያውቃሉ። የኤልያስ ደቀ መዝሙር ኤልሳዕ በቤቱ እልፍኝ ሆኖ ግያዝና ንዕማን የሚነጋገሩትን ቃል ይሰማ ነበር። ግያዝ ዋሽቶ ከየት መጣ ሲለው ብር ተቀብሎ ስጦታ ተቀብሎ ነው የመጣው። አይ እዚሁ ነበርኩ አለው። የእግዚአብሔር መንፈስ ታታልላለህ አለው። ቅዱስ ጴጥሮስ እና ሐናንያ ታላላቆቹን ሰዎች በቤታቸው ሲያደርጉ የነበረው እነ ጲጥፋራ ሌሎቹንም በደጃፉ ተገኝተው ያታልሉ የደበቁትን በሙሉ እግዚአብሔር በሰጣቸው እውቀት አወቁ። እውቀታቸው ምልአት ካለው እውቀት ከፍሎ ከሰጣቸው ከእግዚአብሔር የተነሳ የተደበቀ የተሰወረውን በሙሉ እንዲያውቁ ስልጣን ተሰጥቷቸዋል። ይሄ እውቀት አንድ ቦታ ሆኖ ማወቁና በሁሉ ቦታ በመገኘቱ ግን ቅዱሳን መላእክቱን ልኮ ማለት ነው። ቅዱስ ሚካኤል መላእክቱን ይልካቸዋል። ለዚህ ነው በመዝሙረ ዳዊት መዝሙር 33 ቁጥር 7 ላይ እንዲህ ተብሎ የተቀመጠው፣ ይትዐየን መልአከ እግዚአብሔር ዐውዶሙ። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል። ይሰፍራል በሉ እስኪ። መስፈር ማለት ማለት ነው። አንድ መልአክ እኮ ከሆነ የእግዚአብሔር መልአክ እግዚአብሔርን በሚፈራ ሰው ፊት ይቆማል ነው የሚባለው። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይላል። ዙሪያ ለዛም ተመልከቱ፣ አንድ መልአክ ነው። ምንም ረቂቅ ቢሆን ግን አካላዊ መልአክ ነው። ይሰፍራል የተባለ አንዱ መልአክ ባለስልጣን ነው። ብዙ መላእክት ያሉት ስለሆነ እልፍ አእላፍ ትእልፊት ምእላፋት የሚታዘዙለት መላእክት ያሉት የመላእክቱ አለቃ እግዚአብሔርን ከፈሩ በእነሱ ፊት ይቆማል ማለት ነው። በዙሪያቸው ይሰፍራል። በዙሪያቸው አንድ መልአክ በፊቱ ይቆማል፣ ከኋላው ከቀኝ ከግራው ነው የሚባለው። ይሰፍራል የተባለው መልአኩ አንዱ ብዙ መላእክት ላይ አለቃ ስለሆነ ሚካኤል ወመላእክቲሁ፣ ሚካኤልና መላእክቱ ዘንዶን ተዋጉ ሲባል ዘንዶም አልቻላቸው። ሚካኤል ድል ነሳው ተባለ። ማን ያሸነፈው? ዘንዶ ሚካኤል አሸነፈው ተባለ። ለምን? ሚካኤል የሚልካቸው መልእክተኞች አሉት። ሚካኤል የሚታዘዙለት መላእክት አሉት። በትናንትናው ዕለት ቤተ ክርስቲያናችን ሚካኤልን ሲመቱን ታከብራለች፣ ሹመቱን ታከብራለች። ቅዱስ ሚካኤል ከነዚህ ከከበሩ መላእክት መካከል አንዱ ሆኖ በብዙ መላእክት ላይ ብቻ ነው፣ በሁሉም መላእክት ላይ አለቃ ተደርጎ የተሾመ ነው። እንዲያውም በአንዳንድ ገድላት በአንዳንድ ድርሳናት ጭምር አንዱ መልአክ ያደረገው ሚካኤልም አደረገው ተብሎ ተጽፎ እናነባለን። ለምሳሌ ታኅሳስ 19 ቀን የመላእክት አለቃ ቅዱስ ገብርኤል ሦስቱን ሕፃናት አዳናቸው። ድርሳነ ሚካኤልን ስናነብ በታኅሳስ ወር ሦስቱን ሕፃናት ሚካኤል አዳናቸው የሚል እናገኛለን። ያው አይጣላም፣ አንድ ነው። ምክንያቱም ሚካኤል ወመላእክቲሁ፣ ሚካኤል የሁሉ መላእክት አለቃ ነው። ሩፋኤል ያደረገው፣ ቅዱስ ገብርኤል ያደረገው፣ ማናቸውም ያደረጉት ለአለቃቸው ለቅዱስ ሚካኤል ተሰጥቶ ይነገራል። በዚህ አገባብ የቅዱሳን መላእክቱ ክብር ሲነገር፣ የቅዱሳን መላእክቱ ማንነታቸው ሲወሳ፣ ቤተክርስቲያን ስታስተምር መላእክት የሚላኩ ናቸው። የሚላኩት ከእግዚአብሔር፣ የሚላኩት ከሰዎች፣ የሚላኩት ከአለቆቻቸው መላእክት ጭምር ነው። ቅዱስ ሚካኤል እልፍ አእላፍ ትእልፊት ምእላፋት የሚሆኑ በቁጥር እጅግ የበዙትን ቅዱሳን መላእክቱን እንዲልካቸው ስልጣን ያገኘ ሲመቱ የሚታሰብበት ትልቁ የቤተ ክርስቲያናችን በዓል ነው። ድረስልን ስንለው ከከበሩት ሰራዊት መላእክት መካከል አንዱን ልኮ ቅዱስ ሚካኤል ይደርስልናል። ትናንት ቅዱስ ሚካኤል እዚህ አለ፣ በአንዱ ሰራዊት አለቃ እዚህ አለ፣ በአንዱ ሰራዊት። ስለዚህ ቅዱስ ሚካኤል አንዱ መልአክ በአካል ተገኝቶ በሁሉ ቦታ ያለ ሳይሆን ከአንድ ስፍራ ሆኖ በመላእክቱ አማካኝነት ሁሉን አድርጎ ክብሩ የሚነገርበት፣ ታዳጊነቱ የሚመሰከርበት፣ እርዳታው ለሰዎች ልጆች ደራሽነቱ የሚመሰከርበት ዕለት ነው። በቅዱስ ሚካኤል አማላጅነት በቅዱስ ሚካኤል ቃል ኪዳን እግዚአብሔር አምላካችን ለራስ ጥላ ለእግር ከለላ ከፊት ከኋላ ሆኖ ይህን የመከራ ዘመን እንዲያሻግረን ቅዱስ ፈቃዱ ይሁንልን።